ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
ሀገሬ ኢትዮጵያ አንቺን የሚንቁ እግዚአብሔር ካንቺ ጋር መሆኑን ሳያውቁ ጠላቶችሽ ከእግርሽ ስር ይውደቁ፣ ጠላቶችሽ ከእግርሽ ስር ይውደቁ።
ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
ታቦተ ሕጉ ለእግዚአብሔር፣ ታቦተ ሕጉ ለእግዚአብሔር፣ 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 ታቦተ ሕጉ ለእግዚአብሔር፣ ለእግዚአብሔር፣ ታቦተ ሕጉ ለእግዚአብሔር፣ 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 ለእግዚአብሔር ታቦተ ሕጉ፣ ታቦተ ሕጉ ለእግዚአብሔር፣ ታቦተ ሕጉ ለእግዚአብሔር፣ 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 ታቦተ ሕጉ ለእግዚአብሔር፣ ለእግዚአብሔር፣ ታቦተ ሕጉ ለእግዚአብሔር፣ ታቦተ ሕጉ ለእግዚአብሔር፣ ለእግዚአብሔር፣ ታቦተ ሕጉ፣ ታቦተ ሕጉ ለእግዚአብሔር፣ ታቦተ ሕጉ ለእግዚአብሔር፣ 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 ታቦተ ሕጉ ለእግዚአብሔር፣ ለእግዚአብሔር፣ ታቦተ ሕጉ ለእግዚአብሔር፣ ለእግዚአብሔር። እግዚአብሔር። አቡነ ሰላማ፣ አቡነ ሰላማ፣ አቡነ ሰላማ፣ አቡነ ሰላማ፣ ሐዋርያ፣ ሐዋርያ ዘኢትዮጵያ፣ ሐዋርያ፣ ሐዋርያ ዘኢትዮጵያ፣ ሐዋርያ፣ ሐዋርያ ዘኢትዮጵያ፣ ሐዋርያ፣ ሐዋርያ ዘኢትዮጵያ፣ አቡነ ሰላማ፣ አቡነ ሰላማ፣ አቡነ ሰላማ፣ አቡነ ሰላማ፣ ሐዋርያ፣ ሐዋርያ ዘኢትዮጵያ፣ ሐዋርያ፣ ሐዋርያ ዘኢትዮጵያ፣ ሐዋርያ ዘኢትዮጵያ፣ ሐዋርያ፣ ሐዋርያ ዘኢትዮጵያ፣ አቡነ ሰላማ፣ አቡነ ሰላማ፣ አቡነ ሰላማ፣ አቡነ ሰላማ፣ ሐዋርያ፣ ሐዋርያ ዘኢትዮጵያ፣ ሐዋርያ፣ ሐዋርያ ዘኢትዮጵያ፣ ሐዋርያ፣ ሐዋርያ ዘኢትዮጵያ፣ ሐዋርያ፣ ሐዋርያ ዘኢትዮጵያ፣ አባ ዮሐንስ፣ አባ ዮሐንስ፣ አባ ዮሐንስ፣ አባ ዮሐንስ፣ ሐዋርያ፣ ሐዋርያ ዘኢትዮጵያ፣ ፈረስ ታቦት ወጥቶ ሲመለስ አለው ሺህ ፈረስ አለው አለው አበባ አለው አበባ ታቦት ወጥቶ ሲገባ አለው አበባ። የታል የታል ልጃችሁ? የታል ልጃችሁ? ለታቦቱ ያላችሁ የታል ልጃችሁ? የታል የታል ልጃችሁ? የታል ልጃችሁ? ለወንቅ እሸት ያላችሁ የታል ልጃችሁ?
ድንግል ማርያም ተናገረች፣ አማላጅ እኔ ነኝ አለች። አማላጅ፣ አማላጅ፣ አማላጅ መድኃኒዓለም ተናገረ፣ ፈጣሪው እኔ ነኝ አለ። ፈጣሪው፣ ፈጣሪው፣ ፈጣሪው፣
ሙታን ዘኮነ በምግባር ወበሃይማኖት ተለዓለ ወሐየሰ እመላእክት ውስተ ሀገሩ ሐዳስ በዘተውህበቶ ሀብት። ተለዓለ ወሐየሰ እመላእክት። ግብረ ክህነቱ ሐዲስ ከሣቴ ብርሃን ሊቀ ካህናት ተለዓለ ወሐየሰ እመላእክት። መንሥኤ ሙታን ዘኮነ በምግባር ወበሃይማኖት ተለዓለ ወሐየሰ እመላእክት ውስተ ሀገሩ ሐዳስ በዘተውህበቶ ሀብት ተለዓለ ወሐየሰ እመላእክት። ወደብሩ ትሰመይ ደብረ ልዑላን። ብፁዕ ብእሲ ዘእምንእሱ ሕይወቱ ውስተ ቤተ እግዚአብሔር ከመ አብ ዘኮነ
ለማውታ ፈጻሜተ ጽናሶን ለብሔራት እስመ ውስተ ልብሱ ክህነት፣ እስመ ውስተ ልብሱ ክህነት፣ እስመ ውስተ ልብሱ ክህነተ ኩሉ ዓለም ደብሮ ለአባ ሰላማ ትመስል ደብረ ልዑላን ዘኀድር በቃል ላዕሌሃ ሐጹረ የሁዳ ወጽጌረዳ ትምህርተ መስቀል። ተሣሃልከ እግዚኦ ምሕረከ። ሃሌሉያ። ባርከኒ አባ እንሣእ በረከተከ በእንተ ሰላማ ለቅድስት ቤተ ክርስቲያን። አባ ባርከኒ እንሣእ በረከተከ። ተለዓለ ወሐየሰ እመላእክት። ተለዓለ ወሐየሰ እመላእክት። ወደብሩ ትሰመ ደብረ ልዑላን ወደብሩ ትሰመይ ደብረ ወደብሩ ትሰመይ ደብረ ልዑላን። ወደብሩ ትሰመይ ደብረ ልዑላን። ወደብሩ ትሰመይ ደብረ ተለዓለ ወሐየሰ መላእክት። ተለዓለ ወሐየሰ መላእክት። ወደብሩ ትሰመይ ደብረ ልዑላን። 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 ተለዓለ ወሐየሰ መላእክት። ተለዓለ ወሐየሰ መላእክት። ወደብሩ ትሰመይ ደብረ ልዑላን። ወደብሩ ትሰመይ ደብረ፣ ወደብሩ ትሰመይ ደብረ ልዑላን። ወደብሩ ትሰመይ ደብረ ተለዓለ ወሐየሰ መላእክት። ተለዓለ ወሐየሰ መላእክት። ወደብሩ ትሰመይ ደብረ ልዑላን።
ወደብሩ እጃቸውን እጃችሁን ወጣ አድርጉና እግዚአብሔርን አመስግኑ። ወደብሩ ትሰመይ ደብረ ወደብሩ ትሰመይ ደብረ ልዑላን ወደብሩ ትሰመይ ደብረ ተለዓለ ወአየሰ መላእክት ተለዓለ ወአየሰ መላእክት ወደብሩ ትሰመይ ደብረ ልዑላን ወደብሩ ትሰመይ ደብረ ወደብሩ ትሰመይ ደብረ ልዑላን። እልል በሉላቸው፣ እልል በሉላቸው። መላእክት ተለዓለ ወአየሰ መላእክት ወደብሩ ትሰመይ ደብረ ልዑላን ወደብሩ ትሰመይ ደብረ ወደብሩ ትሰመይ ደብረ ልዑላን። እልል በሉላቸው፣ እልል በሉላቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ በየጊዜው በየሰዓቱ ምስጋና የባህሪህ ነውና በሰላም አሳድረህ ከዚህ ያደረስከን አምላከ አቡነ ሰላማ አሁንም ከላይ በሰማይ በምድርና ከምድር በታች ስምህ የተመሰገነ ይሁን። በዚህ ለ500 እንዳሉን ከአባቶች እንደሰማን በዮዲትም ሆነ በግራኝ ቀደም ብሎም ሆነ እንደተባለው በ500 ጠፍቶ በኖረው በዚህ ታሪካዊ ገዳም ላይ ታሪክህን እኛን አነሳስተህ መልሰህ እንዲህ ስም እንዲቀደስ ክብርህን እንድንወርስ የፈቀድህልን ብዙ ታላላቅ ኃያላኖች እያሉም የተናቅነውን ለዚህ ዕድል የመረጥከን ለአንተ አሁንም ክብር ምስጋና ይሁንልን። ተቀመጡ ያላችሁበት። እንደምን አረፈዳችሁ? ምስጋና እንደምን ቆያችሁ? ያንሳል ምስጋና እንደምን አላችሁ? ለመንጋው ሁሉና ለራሳችሁ ተጠንቀቁ። የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ ወንጌላዊው ሉቃስ እንደጻፈው በወንጌለ መንግሥት ለሐዋርያት አገልግሎት የሐዋርያት ሥራ ባለው ነው። በምዕራፍ 20 ቁጥር 28 ላይ ወንጌላዊው ሉቃስ ያየውንና የሰማውን የሐዋርያትን አገልግሎት ዘርዘር አድርጎ አቅርቦልናል። ቃሉን የተናገረው ቅዱስ ጳውሎስ ነው። በገዛ ደሙ የዋጃትን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተም ጳጳሳት አድርጎ ለመረጠባት ለመንጋውና ለራሳችሁ ተጠንቀቁ። እኔ ከሄድኩ በኋላ ለመንጋው የማይራሩ ነጣቂ ተኩላዎች ደቀ መዛሙርቴንና አገልጋዮቼን የሚበታትኑ ጠማማ ትምህርትን የሚያስተላልፉ ደቀ መዛሙርቴን ወደ ኋላ የሚጎትቱ ክፉዎች ተኩላዎች እንደሚመጡባችሁ አውቄ 3 ዓመት ሙሉ በእንባ አስተማርኋችሁ። ስለዚህም ይህን እያያችሁ ትጉ፣ ለመንጋውና ለራሳችሁ ተጠንቀቁ። እኔ ከእናንተ ጋር ስኖር በማንኛውም ሰው ላይ አልከበድኩም። እጅ እጄ እኔንና ከእኔ ጋር ያሉትን ሌሊት ድንኳን በመስፋትና ስራ በመስራት ቀን ወንጌል በመስበክ እኔንና ከእኔ ጋር ያሉትን እመግባቸው ነበር። ቁጥር 33 ደርሻለሁ። አሁን የሐዋርያት ሥራ ምዕራፍ 20 ከቁጥር 25 28 የጀመሩትን እስከ 33 ደረስኩ። እጅ እጄ እኔንም ከእኔ ጋር ያሉትን እየመገበች ወንጌል በማገልገል በመስበክ ክርስቲያኖችን በማበርታት በማጠናከር ቤተ ክርስቲያን በመስራት ሰበኩ። ይህን ያደረግኩት ከኔ በኋላ እኔ ከሄድኩ በኋላ ከኔ የተማራችሁትን ትምህርት የሚያጣምሙ ጠማማዎች፣ ተንኮለኞች፣ ለመንጋው ለበጎች የማይራሩ ተኩላዎች ይመጣሉ። ይህን እንደሚመጡ አድርጌ አስቀድሜ ነገርኳቸው ብሎ ሐዋርያው ጳውሎስ ነው ያስተማራቸው። ሐዋርያው ጳውሎስ እንዲህ አስተምሯል። ዛሬ ህዳር 26 2010 የአቡነ ሰላማ ከሳቴ ብርሃን በዓል እያከበርን ነው ያለ ነው። በሐምሌ ጀመር ነው። ዝናብ ነበር፣ ውርጭም አለ፣ ጎርፍም አለ፣ ንፋስም አለ። ቦታውም ደጋ ነው። ደብረ ልዑላን ግና ቂርቆስ ከሰማይ ዝቅ ከምድር ከፍ ያለ ቦታ በመሆኑ ነፋስ በጊዜው በየጊዜው ለጊዜውም ቀንም ማታም ነፋስ ይነፍሳል። ክረምት ደግሞ በረዶና ዝናብ ነበር። ዛሬ እኛ ከገባን በረዶውም ጠፍቶልን የአየሩ ጸባይም ተቀይሮ እንዲህ በሰላም እንኖራለንና። ይሁን እንጂ ክረምት በመሆኑ ሊቃውንቱ ሲመጡ ወንዝ አለ፣ ጎርፍ አለ። በጎርፍና በወንዝ እንዳይንገላቱ ለአገልግሎትም ደግሞ ብዙ ስላልተመቸ ዛሬ ይህንን ቀን መርጠን በዚህ ቀን እናከብረዋለን። ሰማዕታት፣ ቅዱሳን፣ ጻድቃን የተወለዱበት፣ ክብር የተቀበሉበት፣ ቃል ኪዳን ያገኙበት፣ የሞቱበት ሁሉም ይከበራል። ስለዚህ ዛሬ በዚህ ቀን አቡነ ሰላማ ከሳቴ ብርሃን በኢትዮጵያ ምድር ብርሃንን ሃይማኖትን የገለጹ የጨለመውን ዓለም ያስወገዱ ዲያብሎስ በተለያየ አምልኮት ይዞ ሰው ሁሉ ከእምነቱ ውጭ አድርጎ ከፈጣሪው አርቆ ሲኖር ወንጌል የሰበኩ ቅዱስ ሥጋውና ክቡር ደሙን የፈተቱ እንዲሁም በዚህ በተቀደሰው በግና ቂርቆስ ላይ በሀገራችን በደራ በጣና ቂርቆስ ላይ ታሪክ የሰሩ አባት በመሆናቸው በቦታው እንዲገኙ እግዚአብሔር ጋር አምላኬን ለምኜ ዛሬ ዓመታዊ በዓላቸውን ለማክበር በቅተናል። ከጢሮስ የተነሱት የጢሮሱ ስደተኛ ወደ ህንድ ለመሄድ ባህር አቋርጠው ሲሄዱ ወደ ኢትዮጵያ ወደብ ደረሱ። ከተሻገሩ በኋላ ከአጎታቸው ጋር ሲሄዱ ሽፍታ አጋጠማቸውና አጎታቸውን በመንገድ እንዳለ ከባለ መርከቦች ጋር ገደሉት። ፍሬምናጦስ የተባሉት እኒህ አባት ግን ከሞት ተርፈው በዘመኑ ወደ ነበሩት ንጉሥ ወሰዷቸውና በዘመኑ የነበሩትም አይዛና የተባሉት የኢትዮጵያ ንጉሥ የቤተ መዛግብት ኃላፊ አድርገው ሹመው አክብረው ያዟቸው። በዛን ጊዜ አብረው መኖር እንደጀመሩ ንጉሡ ሞቱና አብርሃና ወጽብሐ የተባሉ ልጆቻቸው በንጉሡ ተተክተው ሳለ እኒህ አባት እኒያን ልጆች በምክርና በሃይማኖት ጸንተው እንዲኖሩ እያስተማሩ አሳደጉ። ካሳደጉም በኋላ ወደ ኢየሩሳሌም ወደ ግብፅ ተሰደው ከግብፁ ከእስክንድርያው ሊቀ ጳጳስ ከአቡነ ከአባ አትናቴዎስ ዲቁናን፣ ቅስናን፣ ጵጵስናን ይዘው ወደ ሀገራችን ወደ ኢትዮጵያ በመምጣት ክርስትናን ያስፋፉልን፣ ሃይማኖት የሰበኩልን ከዓለም በፊት አስቀድማ ተዋሕዶ ክርስትና ሃይማኖትን የያዘች ኢትዮጵያን በሃይማኖቷ እንድትጸና የመጀመሪያው ሊቀ ጳጳስ እኒህ ታላቅ አባት ናቸው። ብዙ ጊዜ ሳናውቅ መቅደም የሚገባውን ቅደም ተከተሉን ሳንጠብቅ እንገኛለን። እንዲህ ላሉት አባት አሁን ትልቅ ክብር ይገባል። ለሀገራችን ለኢትዮጵያ ባለውለታ ናቸው። ከጢሮስ ተሰደው መጥተው ከዚህ ሃይማኖትን ያስፋፉልን የመጀመሪያው ሊቀ ጳጳስ ተብለው ከእስክንድሪያ ተሾመው የመጡ እንግዲህ ምንም ያልተሰበከባትን ሀገር ሃይማኖት ሰብኮ እንግዲህ አሁን እንኳ ክርስትና በሰፋበት ዘመን ለማስተማር ግራ እየገባን ነው። ተቀባይነታችን ተሰሚነታችን እየደከመ እንደ ልፋታችን ውጤት እያጣን ያስተማርነው ሁሉ ይድናል፣ ይለወጣል፣ የደከምንለት መከራ ያየንለት ሁሉ ይፈወሳል ስንል እንደገና እንደ ሕፃን ወተት የምትግጡ እየሆናችሁ ግራ እየገባን ነው። በዛ በመጀመሪያው ሰዓት ግን ብቻቸውን ሃይማኖትን ወንጌል እየሰበኩ መገኘት እንደዚህ መከሩ ብዙ ነው። አገልጋዮች ሰራተኞች ግን ጥቂቶች ናቸው። በማቴዎስ ወንጌል ምዕራፍ 9 ቁጥር መጨረሻ ላይ መከሩ ብዙ ነው፣ ሰራተኞች ጥቂቶች ናቸው። በይች በታላቂቱ ጥንታዊቷ ኢትዮጵያ ወንጌል መስበክ በሳቸው ወዲያ ወዲህ ነው። መኪና የለም፣ አየር የለም። ባህር አቋርጠው አገር አቋርጠው ባህር ተሻግረው ማስተማር እንዴት ተመልከቱት እንግዲህ ዛሬ እኛ በየምዕራፉ ቄሱ መርጌታው ስብከተ ወንጌሉ በሰፋበት ሰዓት እንኳን መናፍቃን እንዲሆነው ሰልጥነው በዛን ሰዓት ሁሉን ጸጥ አድርገው በአንድ ሃይማኖት እንዲመራ አደረጉት። በአንድ በኦርቶዶክስ ተዋሕዶ ሃይማኖት እንዲጸና አደረጉት። ገና በ34 ዓመተ ምህረት ወደ ሀገራችን ኢትዮጵያ የመጣች ክርስትና ከዛም በዘመናቸው እሳቸው ተገኝተው እንዲህ ሁሉ አማኝ ሁሉ ክርስቲያን ሆኖ ኢትዮጵያ የክርስቲያኖች ደሴት እንድትባል አድርገዋታል። ዛሬ ደግሞ ባይታዊው በየስፍራው አለ፣ መናኙ፣ ሰባኪው፣ ስብከተ ወንጌሉ፣ ካህናት፣ መሪጌቶች፣ ብዙ ሰዎች። ሌላውም ደግሞ መጽሐፍ ቅዱስን ከመጨረሻው እስከ መጀመሪያው፣ ከመጀመሪያው እስከ መጨረሻው ይዛችሁት ሁላችሁም ሰባኪ ናችሁ። ሁላችሁም ቃሉ ገብቷችኋል። በእምነታችን ግን ዛሬ የምታዩት በየከተማው በየገጠሩ የክደት ቁጥር ሰፍቶ ሰው ለገንዘብ እንጂ እግዚአብሔርን ትቶት ሁሉ ለራሳቸው ሁሉም ለግል ፍላጎታቸው አደሩ፣ ለኢየሱስ ክርስቶስ ግን የሆነ ያገለገለ ያደረ የለም እንዳለው ለፊልጵስዩስ ሰዎች ሐዋርያው ጳውሎስ በምዕራፍ 2 ቁጥር 21 ላይ ሁሉም ለራሳቸው ለስጋቸው እንብላ እንጠጣ ብለው ይኖራሉ፣ ለኢየሱስ ክርስቶስ ለእውነተኛው ሃይማኖት የሚኖር የለም እንዳለው ሆነ ቅዱስ ጳውሎስ እንዳለው ለመንጋውና ለራሳችሁ ተጠንቀቁ፣ በገዛ ደሙ የዋጃትን ቤተ ክርስቲያን ትጠብቋት ዘንድ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ። ሐዋርያው ቅዱስ ጴጥሮስም በአንደኛ ጴጥሮስ ምዕራፍ 5 ከቁጥር 1 እስከ 5 ድረስ ለመንጋው መልካም ምሳሌ ሁኑ አለ። በኃይል፣ በጭቆና፣ በማንገላታት፣ በማመናጨቅ አትግዟቸው። ለመንጋው መልካም ምሳሌ ሆኑ። ራሳችሁን ዝቅ አድርጋችሁ የታመመው እንዲፈወስ፣ የተቸገረው እንዲጽናና፣ ያዘነው እንዲረጋጋ፣ የደከመው እንዲበረታ፣ የወደቀው እንዲነሳ መልካም ምሳሌ ሁኑ ለመንጋው። መንጋውን አታንገላቱት፣ አታላታሉት፣ አታጭበርብሩት። በመንጋው መካከል ለእናንተ መልካም ምሳሌ ሁኑ። እኔ ለኢየሱስ ክርስቶስ አገልጋይ የሆኑ ከሽማግሌዎች አንዱ ለሽማግሌዎች እንዲህ ብዬ አስተምራለሁ እያለ ነው ሐዋርያው ጳውሎስ ሲያስተምርና ሲመክር የነበር። ለመንጋው መልካም ምሳሌ ሁኑ፣ ራሳችሁን ዝቅ አድርጋችሁ ተገዙለት፣ በፍቅር ግዙት እያለ ነው የሚያስተምርና አቡነ ሰላማም በፍቅር ነበር ወንጌልን የሰበኩልን፣ ሃይማኖታችን ያስፋፉልን። ስለዚህም የዚህ ውለታ ኖረብኝና እኔም ከዚህ ቦታ ላይ በየዓመቱ እንድናከብራቸው በየወሩ በጸበላቸውም የአቡነ ሰላማ ጸበል አለ። ጸበላቸውን እየተጠመቃችሁ ከደዌያችሁ እንድትፈወሱ፣ ከኃጢአታችሁ እንድትነጹ፣ ከድካማችሁ እንድትበረቱ፣ ከዝለታችሁ እንድትተጉ። ያው በአካባቢያችን እንዲህ አይነት በዓል ዓመታዊ በዓል የለም። በዚህ በዞናችንም ብትሉ በደራ ወረዳ በደብረ ልዑላን ግና ቂርቆስ ቅዱስ ማርቆስም በአካባቢያችን የለም። ያው ደብረ ማርቆስ ማርቆስ በመባል ከአራቱ ወንጌላውያን አንዱ የሆነው ወንጌላዊ ቅዱስ ማርቆስ በዚህ ቦታ እንዲከበር ሚያዝያ 30 ቀን፣ አቡነ ሰላማም ህዳር ማለት ሐምሌ 26 እና ህዳር 26 እንዲከበሩ አድርገን ክረምት በመሆኑ ዓመታዊ በዓሉን በዚህ ላይ እንዲውል አድርገነዋል። የታላቁ አባት በረከት በእኔም በእናንተም ዛሬም ለዘላለም ይኑር። ለመንጋ ሁሉና ለራሳችሁ ተጠንቀቁ። እያንዳንዳችሁ ለራሳችሁ መጠንቀቅ፣ በሃይማኖታችሁ መጽናት ያስፈልጋል። ሰው በዚህ ዓለም ላይ ቢበላ ቢጠጣ ቢደሰት በነፍሱ ከተጎዳ ምን ይጠቅመዋል? ማቴዎስ ምዕራፍ 10 ምዕራፍ 16 ከቁጥር 24 ላይ በነፍሱ ከተጎዳ መልካም ካልሰራ በዚህ ዓለም መሾሙ፣ መሸለሙ፣ መደሰቱ፣ መብላቱ፣ መጠጣቱ ምን ይጠቅመዋል? በነፍሱ መጠየቁ አይቀርምና የሰበሰበው ያከማቸው የበላው የጠጣው የያዘው ነገር አይከተለውም። ዋናው ነገር መልካም ሰርቶ በጌታ ዘንድ መገኘት ስለሆነ መወዳችሁና የምትወዱኝ አክሊሌና ክብሬ የምትሆኑ የተዋሕዶ ልጆች አይዟችሁ፣ በሃይማኖታችሁ ጽኑ። ሁሉም ነገር ኃላፊ ነው። ደስ ያለውም ያልፋል፣ የተቸገረውም ያልፋል፣ የተራበውም ያልፋል፣ የጠገበውም ያልፋል፣ በላይ ያለውም ያልፋል፣ በታች ያለውም ሁሉም ኃላፊ ነው። ለዚህ በላይ ስላለ የሚራዘምለት ጉዳይ የለም፣ በታች ስላለ የሚቀለጥፍበት ሁሉም እኩል በጌታ ዓይን እኩል ስለሆነ ይልቁንስ በሃይማኖታችን ጸንተን በቃል ኪዳናችን ጸንተን ለመኖር ያብቃል። በዛሬው ዕለት አሁን ካህናቱም ከውስጥም ቁጭ እኔ ይህን ያህል አልገመትኩም። ዛሬ ገበሬው ምናልባት ያጭዳል፣ ይሰራል የግል ስራውን። በእንዲህ አይነቱ ዕለት ግን በዚህ በደብረ ልዑላን ግና ቂርቆስ እኒህ ሊቃውንት ተገኝተው ሽማግሎች፣ ወጣቶችም በደከሙበት ድካም እንዲህ ማገልገል፣ ያሬዳዊ ዜማ ማቅረብ፣ ሌሊቱን ሁሉ ቁመው ማደር የጌታ ፈቃድ ነው። እንግዲህ እግዚአብሔር ገዳሙን ሊያቀና ሲፈልግ አገልጋዮቹ ሁሉ ያስተካክላል፣ ያዘጋጃል። እኛ የጠራነው የለም፣ ና ያልነው የሰበሰብነው የለም። ዝም ብለን የጌታን ቸርነት ነው የምናደንቅ። ለበዓል አከባበርም እናንተን አልጠራንም ነው አላልኩም። እኔ የራሴን ብቻ ነው። እኔ ራሴን ለእግዚአብሔር ስላስረከብኩ ከጥፍሬ ስለ ጠጉሬ ቅዱስ ጳውሎስ እንዳለው የሐዋርያት ሥራ ምዕራፍ 20 ከቁጥር 25 ጀምሮ ሲናገር እኔ ራሴን ለሞት እንኳን እስክደርስ ራሴን አሳልፌ ሰጥቻለሁ። ወደ ኢየሩሳሌም እሄዳለሁ፣ መከራ እቀበላለሁ፣ ሌላው ቀርቶ መከራው እሞትንም ቢሆን ለመቀበል ዝግጁ ነኝ አለ። ሩጫዬን ፈጽሜያለሁ፣ ሃይማኖቴን ጠብቄያለሁ እያለ ነበር። አሁን ካነሳሁት ርዕስ ላይ የደረሰውና እኔም ከጥፍሬ እስከ ጠጉሬ ለእግዚአብሔር በማስረከብ ውሃ ሞልቷል፣ ማዕበል አለ፣ ጨለማ ነው፣ ቀን ነው፣ ክፉ ነው፣ በጎ ነው አልልም። ምንጊዜም ለአገልግሎት ራሴን ሰጥቻለሁ። ሌላ ስራ የለኝም። ስራዬ እናንተን ማስተማር፣ እናንተን መምከር፣ ቤተ መቅደስ ማገልገል ነው። እናንተ ግን ልትድኑ መጣችኋል። ሊቃውንቱም ደግሞ ብዙ ስራ አላቸው። ሁሉም ይቅር ብላችሁ በዛሬው ዕለት እንዲህ ደምቀን እንድንውል ያደረገ አምላክ የተመሰገነ ይሁን። ለዚህም ደግሞ በመልካም በበጎ ፍላጎት የመጣችሁ ሁሉ እግዚአብሔር ክብር ያድላችሁ ወገኖች። ሊቃውንቱም በእውነት የሀገር መቆርቆር ማለት ይሄ ነው። እንዲያው በየሄዱበት በየመንገዱ፣ በየገበያው፣ በየምኩራቡ፣ በየመቅደሱ፣ በየመሐራው ቤቱ እንዲያው ክፉውን በጎ ማውራት ይሄ ሁሉ በእግዚአብሔር መዝገብ አይገባምና ያስጠይቃል እንጂ ክብር አያስገኝም። ይልቁንስ እንዲህ ላለው ዓላማ አሁን እንዲህ ሳይጠሩ ይሄ ግዴታ ነው። ቤተ መቅደሱ ከተሰራ ማን ጠሪ፣ ማን ባለቤት፣ ማን ታዛዥ፣ ማን አዛዥ፣ ሁሉም በፍላጎቱ መጥቶ ሊቃውንቱ ይህንን በዓል ማክበር አለበት። ላሊበላ ላይ ላስታ፣ የላስታ ካህናት ሊቃውንት የኢትዮጵያ ሊቃውንት ሄደው ነው የሚያከብሩት። ማንም አይጠራቸው። ግሸን ላይ የኢትዮጵያ ሊቃውንት ሄደው ነው የሚያከብሩት። አክሱም ላይ የኢትዮጵያ ሊቃውንት ሄደው ነው የሚያከብሩት በአንድ ሆነው። እና ስለ ደብረ ልዑላን ግና ቂርቆስ በታሪኩማ ማን እንደርሱ የ3000 ዓመት ታሪክ ያለው ሕንፃውን የፈረሰውን ወደዛ ዞር በሉና ወደ ሰሜን ሂዱና እዩ፣ ተመልከቱት። እዚህ ላይ የነበረ ሕንፃ የሰማዕታቱ አጽማቸው ራሳቸው ተከችክቾ ተቀብሮ ሰውነታቸው ተቆራርጦ በመጥረቢያ በሰይፍ ተቀብሮ ያን ሁሉ አውጥተን ነው ለዚህ ክብር ያበቃ ነውና እንዲህ ላለ ቦታ ላይ ክብር ይገባዋል። አሁንም ቢሆን ሲያንሰው ነውና ዛሬ ጅምር ሆኖ እንዲህ ሆኖ ብናየውም ነገ በውጭ ሀገር ያሉ ፈረንጆችና በሀገር ውስጥ ያሉ ሀበሻዎች ተሰብስበው እዚህ ቦታ ላይ የአቡነ ሰላማን፣ የቅዱስ ማርቆስን፣ የቅዱስ ቂርቆስን ጥር 15 ቀን በደመቀ ሁኔታ ይከበራል። እግዚአብሔር አምላክ ቆይተን ለማየት ያብቃን። እንግዲህ የቀረውን ትምህርታችን በኋላ ቅዳሴ ሰዓት ስለሆነ 7 ሰዓት እየሆነ ነው። በገዳማችን ስርዓት በ7 ሰዓት ወደ ቅዳሴ ይገባሉ። አንድ ጊዜ ዙረን በደመቀ ሁኔታ ያስተማረን የመከረን አምላክ የተመሰገነ ይሁን። ርዕሳችን ለመንጋውና ለራሳችሁ ተጠንቀቁ። ይሄ ነው ባጭሩ እንግባባ። ለመንጋው ካህናቱ፣ አባቶች፣ መምህራን፣ ሊቃውንት፣ ስብከተ ወንጌሎች፣ የወንጌል አገልጋዮች፣ የመቅደስ አገልጋዮች፣ ለመንጋው ለራሳችሁ እናንተ ምዕመናን ለራሳችሁ ተጠንቀቁ፣ በሃይማኖታችሁ ጽኑ። ዘመኑ አሳሳች ነው። ቅድም የመናፍቁ መንፈስ ሲናገር ሰምታችሁታል። ጴንጤ ነኝ አለ። ኢየሱስ እያልነ አውቀን እናሳስታለን። እውነተኛው ኢየሱስ ክርስቶስ ግን የመጀመሪያው ሃይማኖት ግን ተዋህዶ ኦርቶዶክስ ተዋህዶ ሃይማኖት ናት ያለ ባፎ መሰከረ። እኛ ለንግድ፣ ለማጭበርበር፣ ለማታለል፣ ለገንዘብ ማግኛ ፓስተር ገሌ ነቢይ ገሌ እየተባሉ በዘመናችን ሌዘራቸውን ለብሰው ያለባበሳቸው ክፋት እንዲሁ አለባበስ እንዲሁ ተራው በእንተ ማርያም ብሎ እኮ ፈዳዞ የሚለምነው ተማሪ አይሻለኝም እንዴ? እንዲሁ ቢያንስ ቢያንስ ሻሹን ጭንብል አድርጎ ጭራውን ይዞ ሽመሉን ይዞ ባይሆን እንዲሁ ስርዓቱ ባይኖረውም የውስጣዊ ስርዓት ባይኖረው ልብሱ ብቻ እንዲያው ከነሱ አሁን ምን አይነት በአዳራሽ ላይ እየጨፈሩ በሰው ላይ እየተረማመዱ ፈዋሽንን ሰባኪንን ይላሉ። ተናገረ። እውነተኛው ሃይማኖት መጀመሪያዋን እውነተኛዋን መንገድ ፈልጉ፣ መንገድ ላይ ቁሙ፣ እውነተኛዋን መንገድ ጠይቁ።
በዛችም ሂዱ ለነፍሳችሁ ረፍት ታገኛላችሁ። ኤርምያስ ምዕራፍ 6 ቁጥር 16 ላይ። እነሱ ግን አልሄድም አሉ። እውነተኛው ሃይማኖት ኦርቶዶክስ ተዋሕዶ ሃይማኖት በሃይማኖታችን ያጽናን። ለመንጋውና ለራሳችሁ ተጠንቀቁ። ስላደመጣችሁኝ አመሰግናለሁ። ያስተማረን የመከረን አምላክ የተመሰገነ ይሁን። እግዚአብሔር ይባርካችሁ። ሊቃውንተ ቤተ ክርስቲያን እግዚአብሔር አገልግሎታችሁን በሕይወት መጽሐፍ ይጻፍልን። አገልግሎታችሁን ከአራቱ ካህናተ ሰማይ ጋር ያደርግልን። አብረን ደግሞ ለመገልገል ለማገልገል ያብቃን። የሕፃኑ ቅዱስ ቂርቆስ የአቡነ ሰላማ በረከት በእኔም በእናንተም የቅዱስ ማርቆስ አማላጅነት በሁላችን ላይ ይደርልን። የሀገራችን የኢትዮጵያን ሰላሟን ያብዛልን። ደራን ይባርክልን። አፈሯናትን ይባርክልን። በየወራቱ በየክረምቱ ዝናቡን የሰላም ዝናብ ያርግልን። እና ዛሬ በጋ ነው ብለን ጸሎታችን አንተው። ለክረምቱ አሁን ጀምረን ማዘን ማልቀስ ይገባናል። እግዚአብሔር በሀገሪቱ ላይ ናድ በረድን ያርቅልን። የተዘራው ይብቀልልን፣ የተተከለው ይለምልም ያፍራልን፣ የተወለደው ይደግልን፣ የተገዛው ከብቱ በጉ ጥጃው ፍየሉ ይረዋልን። ዛሬ ዳዊት ውዳሴ ማርያም የምትቆጥሩት ሁሉ ለአገልግሎት ያብቃችሁ፣ ለክህነት ያብቃልን። እግዚአብሔር አምላክ የመቅደስ አገልጋይ ለመሆን ያብቃችሁ። እንደ የከተማ ድርሳን ድጋሚ ሆኖ ከመቅረት ያውጣችሁ እግዚአብሔር። ሽማግሌዎች ሽምግልናችሁን በጽድቅ ያድስልን። ወገኖች የጸበልተኞች ምሕረት ይላክላችሁ። በስደት ከአሕዛብ ሀገር ያላችሁ ደግሞ ነገሬ በዝቶ አልተዋችሁም። እኔም ስደተኛ እናንተም ስደተኛ፣ ገዳሜም ያው ደብረ ልዑላን ግና ቂርቆስ፣ ወንቅሸት ቅዱስ ገብርኤል፣ ደብረ ዘይት አሰድም ማርያም፣ ቃለ ዓዋዲ ቅዱስ ዮሐንስ የስደተኞች ገዳም፣ ስደተኞችን የሚያስብ፣ ለስደተኞች የሚያለቅስ፣ ስደተኞችን የሚያማልድ ሕፃኑ ቂርቆስ ገና በሕፃንነቱ መከራ የተቀበለ፣ የራማው ልዑል ቅዱስ ገብርኤል፣ እመቤታችን ድንግል ማርያም ለእኛ የተሰደደች፣ ቅዱስ ዮሐንስ 30 ዓመት ሙሉ በበረሃ ያደገ። ስለዚህ እንግዲህ እናንተን ስደተኞችን እናስባለን። ስለ እናንተ ስለ ስደተኞች እናለቅሳለን። ልቅስ እወቁበት። በዘመናችሁ ተጠቀሙ፣ በጊዜያችሁ ተጠቀሙ። ሰርታችሁ በልጽጉ፣ ተሻሻሉ፣ ኑሯችሁን አሻሽሉ። ዘመኑን መስላችሁ አትለፉ። እንዲሁ ከተሰደዱ አይቀር ሰርቶ ድህነትን ማሸነፍ ነው። ድህነት የዘር አይደለም። ይህን ያህል ዘመን ኑሬ ባዶ ነኝ መስማት አልፈልግም። ከሆነ ሆነ ነው፣ ሊጸጽተን አይገባም። ነገር ግን አንድ ደቂቃ ብለን በምንቆጥራት ሰዓት ላይ ግን መለበም ማስተዋል አለብን፣ መስራት አለብን። ብንሰራ ነው እንዲህ ታሪክ ሰርተን ዛሬ በዓለም ቀድመን ፈጥነን እንድንታወቅ ይሆን ነው። አሉባልታ በማውራት የሰው ቤት በማፍረስ አይደለም። የተሟላ ስራ በመስራት እንዲህ በዓለም እንድንታወቅ ሆነናል። ወገኖች በስደት ያላችሁ እግዚአብሔር እውቀቱን ማስተዋሉን ይግለጽላችሁ። ማስተዋሉን፣ ዘመናችሁን፣ ጊዜያችሁን ይባርክላችሁ። ገንዘባችሁን ይባርክላችሁ። እናንተ ተጠቅማችሁ ወገን ዘመድ ለመጥቀም፣ እናንተ ድህነትን አሸንፋችሁ ወገን የቤተሰብ ድህነትን ለማሸነፍ ለማጥቃት ያብቃችሁ። በሐዘን የተሰደዳችሁ በደስታ ይመልስልኝ። ካህናት እድሜያችሁን ያርዝምልኝ። ምዕመናን ከታሰራችሁበት የሰይጣን ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። አብረን እናድራለን። ዛሬ ምሸት እናገለግላለን። ከቅዳሴ በኋላ የኋላ ሰዎች በለን፣ የከርሞ ሰው ይበለን። አቡነ ሰላማ በጸሎታቸው በአማላጅነታቸው ከርሞ እነዚህ እኔንም እናንተንም ሰላም ያድርሱን። ሀገራችን ኢትዮጵያንም ይባርኩልን። የሀገራችን የኢትዮጵያን ሰላሟን ያብዙልን። አባታችን ሆይ፣ አባ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል ለዘላለም። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላም ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ ልዕልት ሆይ ደስ ይበልሽ።
ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለሐዋርያትም ሥልጣን የሰጠ አባቶች ካህናት፣ ወንድሞች ዲያቆናት፣ ወንዶችም ሴቶችም ከዚህ የተሰበሰባችሁ ከኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ ነው። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ስናውቅ በድፍረት ሳናውቅ በስህተት በነቢብ በገቢር ባለው የሠራነውን ማይሰራ እግዚአብሔር ይፍታ። እልል እያላችሁ አንድ ጊዜ።
ዛሬ ከበረ በዓለም መድኃኔዓለም፣ ዛሬ ከበረ በዓለም መድኃኔዓለም፣